السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የፔጃችን ተከታታዮች፣ ዛሬ ክፍል 12ን እናያለን ወይም ደግሞ example 11ን ማለት ነው። ዶክተር ዳን አለን ብሩቤከር Corrections in Early Quranic Manuscript 20 Examples በሚለው መጽሐፉ 11ኛ ምሳሌ አድርጎ ያቀረበው አላህ የሚለው ስም ወይም አላህ ከሚለው ስም ውስጥ አሊፍ አለች። እችኛዋ በ Topkapi manuscript ላይ ተጨምራለች። Post production marginal ነው። Margin ማለት ጠርዙ ላይ ማለት ነው። Insertion of Allah in the Topkapi Codex፣ Topkapi Codex ላይ አላህ የሚለው እቺ አሊፏ አለች፣ ግን ከዛ በኋላ ያለው ላም ላም ሀዋ እቺ ቢጫዋ ማለት ነው ከጊዜ በኋላ የተጨመረች ነች። ይሄም አሁን ካለው ቁርአን ጋር ደግሞ ስናየው እቺኛዋ ላይ አለው። ስለዚህ ድሮ የተጻፈው ይሄ original ኡ ላይ ደግሞ አልነበረም። ስለዚህ የሚያሳየው ከጊዜ በኋላ ሙስሊሞች ቁርአንን እየበረዙት እንደመጡ ወይም ደግሞ ካለው ቁርአን ጋር እንዲመሳሰልላቸው እንዳደረጉት ነው የሚል ክስ ነው፣ የተለመደው ክስ ነው። ወደ አማርኛ የተመለሰው PDF ይህን ይመስላል። እዚህ ላይም እንደምታዩት ላም ላም ሀ፣ እቺ ላም ላም ሀ መጨረሻ ላይ ያለችዋ የሚለው ቃል በጥቅሱ መጀመሪያ አካባቢ ተጨምሯል፣ ያንቀጹ ማለት ነው። Original ውስጥ ግን የለ፣ ውስጥ ግን አላህ የሚለው የመጀመሪያው ቃል አልነበረም ይላል። አላህ የሚለው አልነበረም፣ በኋላ ላይ ተጨምሮ ነው። Original ኡ እናንተ ያመናችሁ ወይ ወደ ንጹህ ጸጸት ተመለሱ የሚል ሲሆን አሁን ያለው ደግሞ አሁን በእጃችን ያለው እናንተ ያመናችሁ ሆይ يا أيها الذين آمنوا توبوا إلى الله توبة نصوحا የሚለው ማለት توبوا إلى الله የሚለው ማለት ነው። إلى الله የሚለው አላህ የሚለው ቃል አልነበረም ነው የሚል የነበረው እንዴት ነው ማለት ነው? يا أيها الذين آمنوا توبوا إلى توبة نصوحا እንደማለት ነው። እንደዛ ማለት ነው። እና إلى ከሚለው ቀጥሎ የሚገኘው original አሊፍ፣ original አሊፍ የሚላት ችኛዋን ትንሽየዋን ወፈር ያለችዋን ነው። Detail ኡን እናየዋለን። የብዕር ጫፍ በመጠቀም የተጻፈ ወፍራም ነው ማለት ያው ከእነዚህኞቹ ጋር ይመሳሰላል። ወደኋላ በመልሳችሁ ከእነዚህኞቹ ጋር ይመሳሰላል ይሄኛው አሊፍ፣ ነገር ግን እነዚህኞቹ ቀጠን ያሉ ናቸው ማለት ነው። ይህም original ኡ ስህተት እንደነበረበት ያመለክታል ይላል። ይሄ poor የሆነ logic ነው። Anyway፣ ለውጡ የተደረገው በቀጭን ብዕር ጫፍ ሲሆን የኋለኛው ዘመን ጣልቃ ገብ ጽሁፍ መሆኑ ይጠቁማል። አዎ፣ ይሄ fact ነው። ከጊዜ በኋላ ነው ይሄ የተጨመረው። ምን እንዴት ነው የተጨመረው የሚለውን እናብራራዋለን። ለውጡ አሁን ካለው ንባብ ጋር የሚስማማ ነው ወይም ደግሞ ካለው ጋር እንደዚህ ማለት ነው። يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم ነው የሚለው ማለት ነው። ከዚህ ይል የነበረው እንዴት ነው ማለት ነው? يا أيها الذين آمنوا توبوا إلى الله ሳይሆን يا أيها الذين آمنوا توبوا إلى توبة نصوحا፣ ወደ ንጹህ ወደሆነ ጸጸትን ንስሐን ተመለሱ የሚል ነበረ። ወደ አላህ ተመለሱ የሚል አልነበረውም ነው። Anyway፣ ይህን ካለን እንዴት ነው መጽሐፉ ላይ ምንድን ነው ያለው ነው የሚለውን ነገር ትንሽ ነገር እንበልና ያው ዳን የ example የመጀመሪያው example ታስታውሱት እንደሆነ እሱ ላይም ቶፕካፒ ነበረ። አሁን ሁለተኛ ጊዜ ነው እንግዲህ ቶፕካፒ በምሳሌነት የመጣው ከ20ዎቹ ምሳሌዎች ውስጥ። This insertion involving the word Allah፣ አላህ የሚለው ላይ የሚመለከት ነው። የገባው ፊደል ግን ላም ላም ሀ ነው። ያው beginning ቁርአን 66:8 ላይ ነው የሚያመለክተው ይላል። አንደኛ በቀጭን እስክሪብቶ እንደተጻፈ ይላል። Long after the first production of the manuscript፣ manuscript ኡ መጀመሪያ ከተጻፈ በኋላ ከጊዜ በኋላ ነው የተጻፈው። Modern intervention መሆኑ ወይም ደግሞ በቅርብ ጊዜ የተደረገ intervention መሆኑ ያስታውቃል ነው። So ከዛ በፊት እንደዚህ ይነበባል ነው። ያው already ቅድም አንብቤላችኋለሁ። ከዛ ይቀጥላል ዳን፣ if some letters were to be pointed differently than they are today, rendering different consonants። አንዳንድ ጊዜ አንዳንድ ፊደሎች ሌላ ጽሁፍ ሊሆኑ ይችላሉ የሚል ግምት እንድንገምት consonant ወይም ደግሞ text ኡ ማለት ነው የሚጋብዙ ፊደሎች አሉ። ለምሳሌ That could open alternate reading ይላል። ለምሳሌ ተውበተን የሚለው ላይ ተውባ የሚለው ቃል በኋላ spelling ኡን ስናየው more clear አደርግላችኋለሁ። ምልክቶቹን ነጥቦቹ ለምሳሌ ከላይና ከታች ከተደረገ ሌላ ፊደል ይሆናል። ለምሳሌ ኑን፣ ለምሳሌ ባ የምትለዋ ፊደል ከስር አንድ ነጥብ ከተደረገባት ባ ትሆናለች። ከላይ አንድ ነጥብ ከተደረገባት ኑን ትሆናለች። ሁለት ነጥብ ከተደረገባት ታ ትሆናለች። ሶስት ነጥብ ከተደረገባት ሳ ትሆናለች። እንደዛ ማለት ነው። ስለዚህ ነጥብ ከተደረገ ግን ያንን አንድ ቃል ውስጥ ያሉትን ፊደሎች ወይም ደግሞ consonant ኡን በተለያየ እንድናነበው አይጋብዘንም። Already ነጥቡ ከተደረገና differentiate ከተደረገ ይላል። እና ይህንን ነገር ዳን አግኝቶታል። እና ምን ይላል? የሚገርመው ነገር ይላል እዚህ ጋር ነው። ምን ማለት ፈልጎ ነው? እዚህ ጋር يا أيها الذين آمنوا ይኸውና توبوا إلى الله አላህ ተጨምራልና ተውበተን የምትለዋ እቺ ማለት ነው። እዚች ጋር ያለችው ፊደል ተጨመረች እንጂ ባትጨመር ኖሮ ማለት ነው። ባትጨመር ኖሮ እቺን ፊደል ይዘን፣ እቺኛዋን original ኡን ፊደል ይዘን ከዛ በኋላ ከዚህችኛዋ ጋር አብረን እንድናነባት ነበረ። ግን ልናነባት ስንል እችኛዋ ፊደል ቀጥሎ ያለችው እችኛዋ አለች፣ ታ አለች፣ ወው አለች፣ ከዛ ባ አለች፣ ከዛ ታ አለች። ተውበተን የምትለዋ ከስሯ ነጥብ አላት original ኡ ላይ። Original ኡ ላይ ነጥብ ስላላት ሌላ ነገር እንዳንገምት ይከለክለናል አለ። ስለዚህ ምን አለ? But one with the most flexibility when undifferentiated has a dot underneath አለ። It is in this manuscript binding us to be ባ፣ ባ ብለን እንድናነበው ያግደናል። ስለዚህ ምን ማለት ፈልጎ ነው? በሌላ አነጋገር ዳን እዚህ ጋር እቺን ፊደል ብቻ የመጀመሪያዋን አሊፍ ይዞ ከዚችኛዋ ጋር አያይዞ እንደዚህ ተብሎ ሊነበብ ይችላል፣ እንደዚህ ተብሎ ሊነበብ ይችላል፣ ይሄ ፊደል ሊሆን ይችላል እያለ ከዚህ በፊት እንደሚያደርገው ለመገመት አልተመቸውም። ለምን? ይሄኛው ፊደል ከስር ባ የሚለው ላይ original manuscript ኡ ላይ ነጥብ አላት፣ እዚህ ስር ማለት ነው ነጥብ አለች። ስለዚህ የዚች ፊደል ነጥብ መኖሩ ይህንን ቃል ከዚህ ጋር እያገናኘ የተለያዩ የ Arabic ቃላቶችን ሊሆኑ ይችላሉ ብሎ ከዚህ በፊት እንደሚገምተው ለመሞከር አልተመቸውም። ያንን ነው admit የሚያደርገው እዚህ ጋር። ስለዚህ it has under dot underneath አለ። ስለዚህ አለ ከዛ it's not clear to me አለ፣ ለእኔ clear አይደለም አለ፣ what was intended by the original version፣ original version ኑ ላይ ምን እንደሚል፣ or whether it could have been read viably፣ ትርጉም በሚሰጠን መልኩ መነበብ ይችላል አይችልም የሚለውን ነገር እንትን ይላል አለ። So ምንድን ነው እዚህ ጋር የምናየው ነገር ምንድን ነው ማለት ነው? Show that ይሄ እዚህ ጋር የሚያሳየን ነገር ምንድን ነው? ምን ያህል ዶክተር ዳን አለሙ ቤከር ቃሉን እዚህ ስር ያለውን እንትን ለማድረግ ትርጉም ለማሰጠት ብዙ እንደሄደ ያሳየናል። ምክንያቱም ለማንበብ ብዙ እንደሞከረ፣ ይሄ ሁሉ step ግን ከሚሄድ scribal error ነው ላለማለትና ሌላ explanation ለመስጠት ማለት ነው፣ avoid ለማድረግ ማለት ነው። እና he is trying just to avoid suggesting scribal error ማለት ነው as an explanation because he has gone further ማለት ነው። ብዙ further ሄዷል option ኦችን ለማየት፣ ነገር ግን simple የሆኑ ነገሮችን ማየት ይችል ነበር ነው። Anyway, manuscript ኡ ይሄ ነው። Big screen ኑ ስታዩት ይሄን ይመስላል። እችና እዚች ጋ ያለችዋ ነች። በ small ስናረጋት እቺ ነች፣ አይተናታል። ስለዚህ ምላሹ ምንድን ነው? So ምላሹ ምንድን ነው? የሁለት ነገሮችን ነው የምናየው። የመጀመሪያው word split የሚባል ነገር አለ። ብዙውን ጊዜ manuscript ኦች ላይ አንዳንድ ጊዜ ማለት ነው like እንደዚህኛው አንድ ጸሐፊ ከዚህ ጋር ተነስቶ ይጽፍ ይጽፍ ይጽፍና እዚች ጋር ደርሶ the last word ላይ የሚጽፋት ቃል እዚች ጋር አሁን አላህ ነበረች። ሰውየው የአላህን የመጀመሪያዋን ፊደል ጻፈ። ከዛ በኋላ ወደዚህኛው ነው የመጣው። ስለዚህ ወደዚህኛው ሲመጣ ምን አደረገ ማለት ነው? Forget አደረጋት ማለት ነው። ልክ መጨረስ የነበረበትን አላህ የሚለውን ፊደል አሊፍን ጻፈና ከዛ እዚህ ጋር ሲመጣ ግን በመካከል ከዚህ ወደዚህ በሚመለስበት time ላም ላም ሃን ሳይጽፈው እንደ ጻፈው እዚህ እንደ ጻፈው ነገር አድርጎ ቀጥሎ ወደዚህ ነው የቀጠለው ማለት ነው። Next line መጻፍ ጀመረ ማለት ነው። ስለዚህ ይሄ አንድ ይገጥማል። ሁለተኛው ደግሞ አንዳንዴ እዚች ጋር ተጽፎ ልክ the next page ደግሞ across the page ም ያጋጥማል። አንዳንዴ line end ላይ ሊገጥም ይችላል፣ ወይም ደግሞ across the page ከአንድ ገጽ ላይ ጽፋችሁ ጽፋችሁ ወደሚቀጥለው ገጽ ስትሄዱ እዚህ ጋር የጀመራችሁትን ፊደል ሳትጨርሱት የጨረሳችሁት መስሏችሁ ልትቀጥሉ ትችላላችሁ። ወይም ደግሞ አንድ ፊደሉን ጀምራችሁ ልትተውት፣ ቃሉን ሙሉ ለሙሉ ልትተውትም ትችላላችሁ። This is what exactly happen ያደረገው ይሄ ነው።
So scribe wrote the first letter of Allah፣ አላህ በሚለው ቃል ውስጥ የመጀመሪያውን ፊደል ከጻፈ then began a new line ማለት ነው። ሌላ አዲስ መስመር ጀመረ። Accidentally forgot to complete the word፣ ቃሉን ረሳ። ይሄ common የሆነ scribal error ስለሆነ ማለት ነው። ስለዚህ the አሊፍ of Allah is there originally, which indicates ማለት ነው። This ያው አሁን እንዳልኳችሁ አሊፍ አላህ በምትለው ውስጥ እችኛዋ አሊፍ አለች። እችኛዋ አሊፍ መኖሯ ስህተት መኖሩን ሳይሆን የሚያመለክተው ጀምሮ እንዳቋረጠው ነው የሚያመለክተው። ይሄንን proof የምናደርገው ደግሞ በምንድን ነው ከተባለ ሌሎች manuscript ኦችን ማየት ነው። ልክ similar የሆኑ manuscript ኦች፣ እነዚህ ከቶፕካፔ ቀደም የሚሉ manuscript ኦች ናቸው። እነዚህን ማየት እኮ ነው። እነዚህን አይቶ እዛ verse ላይ ሌላ ቃል ቢሆን ኖሮ okay ልክ ነው፣ scriber ኡ የሆነ ነገር ረስቷል ይባላል። ነገር ግን ያ አይደለም። So ለ comparison ሶስት እንትኖችን manuscript ኦችን እናያለን። የመጀመሪያው በርሊን ነው፣ ዌሰን 1913 ነው። Link ኡ እዚች screenshot ኡ ላይ ማግኘት ትችላላችሁ። ምን ይላል እዚህ ጋር? يا أيها الذين آمنوا توبوا إلى الله፣ አላህ የሚለው ማለት ነው። ይኸውና አላህ አለ እዚህ ጋር፣ توبة نصوحا አለ። በቃ ስለዚህ እዚህ ጋር إلى الله፣ አላህ የሚለው ቃል በደንብ ቁልጭ ብሎ ተቀምጧል። ይሄ አንድ ነው። ሁለተኛው BnF አረቤ 328 ነው። ይኸው link ኡ እዚህ ጋር አለላችሁ። Screenshot ኡም ከራሱ ከዋናው ከ British፣ sorry፣ ከፈረንሳይ እንትን website ላይ የተወሰደው። ይኸው እዚህ ጋር يا أيها الذين آمنوا توبوا إلى الله፣ እዚች ጋር ያለችዋ አላህ የምትለዋ ነች። እቺ ትንሽ manuscript ኡ ውሃ ነገር እንደፈሰሰበት ወይም ደግሞ እርጥበት ሲያገኛቸው ቀለሙ እንደዚህ ጠፍቷል። እዚች ጋር ግን አለች፣ አላህ የምትለዋ ፊደል እዚች ጋር ነች ያለችው። So እዚህ ጋም እናያለን ማለት ነው። إلى الله توبة نصوحا፣ ይኸው እዚሁ ኑን ሷድ ዋው ኻ አለ እዚህ ጋር፣ አሳ አይን አለ፣ ሲን አለ፣ عسى ربكم እያለ ይቀጥላል ማለት ነው። ሶስተኛው BnF አረቤ 349፣ ይህም Corpus Coranicum ላይ ታገኙታላችሁ። ይኸው እዚህ ጋር ማለት يا أيها الذين آمنوا መጨረሻው ነው። توبوا إلى الله፣ አላህ ምትላችትና ማለት ነው። እችኛው አሊፍ ነች እዛኛው ላይ ተጽፋ የቀረችው። ከዛ إلى الله توبة ይችትና نصوحا፣ نصوحا፣ ሀ በሀ ነው የሚያልቀው። So እዚህ ጋር የምታዩት ነገር ምንድን ነው? አላህ የሚለው ቃል አሁንም አለ። ስለዚህ እነዚህ ሶስት manuscript ኦች already የነበረ ቃል መሆኑን ያመለክቱናል። Finally የምንለው ነገር ምንድን ነው? ይሄኛው scribal omission ነው። Common የሆነ error ነው ማለት ነው። So next is example 12ን እናያለን ወይም ደግሞ ክፍል 13 እና more interesting ነው ያኛው። 13ን ስናየው ኢንሻአላህ በሚቀጥለው ክፍል እናየዋለን ማለት ነው። ለዛሬው በዚህ ይበቃናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።